ሁሴን፣ አይሁዲ ማለት ምን ማለት ነው?
አይሁዶች የሙሳ ተከታይ ነን የሚሉ ሰዎች ናቸው። የተውራት መጽሐፍ ተከታይ ነን ይላሉ። ሙሽሪኮች ናቸው። በአላህ ስብሐነ ወተዓላ ላይ በጣም ከባባድ የሆኑ ቅጥፈቶችን የቀጠፉ ሰዎች ናቸው። ቁርአን ላይ በርካታ ቦታ የእነርሱ ስህተት ተገልጿል። ግልጽ ነው አይደለም? ኢና ሁድና ኢለይክ፣ እኛ አይሁዲ ነን ብለው ራሳቸውን የሰየሙ ሰዎች ናቸው። ግልጽ ነው። አይሁድ የሚባል ሃይማኖትን ፈጽሞ አላህ ስብሐነሁ ወተዓላ አምላክ አላወረደም። እኛ አይሁዲ ነን ብለው ራሳቸውን ሰየሙ። ልክ እንዲሁም ክርስቲያኖች፣ ቁርአን ላይ ክርስቲያኖች የሚል ታያላችሁ አይደለም? ክርስትና የሚባለን ሃይማኖት አምላክ አውርዶ አይደለም። አለዚነ ቃሉ ኢና ነሳራ ብሎ ይገልጻቸዋል። እኛ ክርስቲያን ነን ብለው ራሳቸውን የተናገሩ ሰዎች እያለ ገልጿቸዋል። ግልጽ ነው። ቁርአን ምንድነው የገለጸው? ስለ አይሁድና ስለ ክርስቲያኖች ስለ ሃይማኖታቸው አመሰራረት ሲጀምር የሆኑ ግለሰቦች ራሳቸውን እኛ ክርስቲያን ነን ብለው የሰየሙ እንደሆኑ ነው የገለጸው። አይሁዲዎችም እንዲሁ የሆኑ ግለሰቦች እኛ አይሁዲ ነን ብለው ራሳቸውን የገለጹ እንደሆኑ ነው የገለጸው እንጂ ክርስትና ወይንም አይሁዲነት የሚባል ሃይማኖት ፈጽሞ ከአምላክ ዘንድ አልወረደም። አምላክ አላህ ስብሐነሁ ወተዓላ አንድ ኢስላምን ያወረድኩት ብሏል። إن الدين عند الله الإسلام፣ ከእኔ ከአላህ ዘንድ ተቀባይነት ያለው እውነተኛ ሃይማኖት ኢስላም ብቻ ነው ይላል። ከእስልምና ውጭ ሌላ አንድንም ሃይማኖት አልቀበልም ብሏል። ሱራ አል ዕምራን ላይ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ እሺ ሌላን ሃይማኖት የፈለገ ሰው እርሱ ተቀባይነት የለውም፣ በሚቀጥለውም ዓለም ከከሰሩት ሰዎች ከገሃነም ሰዎች ይሆናል አለ። አያችሁ አይደለ? ይህ ነው የአይሁዲዎች ስህተት ምንድን ነው ወደሚለው ልምጣላችሁ። አይሁዲዎች በጣም በርካታ ስህተት አላቸው። አንደኛ እያወቁ የጠመሙ ሰዎች ናቸው። የሚገርማቸው በየጊዜው የሚመጣላቸውን ነቢያት ሁሌ ይመጡላቸው ነበር ነቢያቶች፣ በኒ እስራኤሎች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? كانت بنو إسرائيل تسوسهم الأنبياء كلما مات نبي خلفه نبي አሉ። በኒ እስራኤሎች፣ የእስራኤላውያኖች፣ የያዕቆብ ልጆች ነቢያቶች በጣም ይተካኩላቸው ነበር። አንድ ነቢይ በሞተ ቁጥር ወዲያው ሌላ ነቢይ አላህ እየተካ ይልክላቸው ነበር። እነዚያ ነቢያቶች በተውራት ላይ የበረዙትን አስተምህሮ በትክክል ከአላህ ዘንድ በሚመጣላቸው ቃል ያስተምሯቸው ነበር። ነገር ግን ይገሏቸዋል። በጣም በርካታ ነቢያትን ገለዋል። አላህ ቁርአን ላይ ምን አለ? ኩለማ ጃአሁም ረሱሉን ቢማ ላ ተህዋ አንፉሱሁም ፈሪቀን ከዘቡ ወፈሪቀን የቅቱሉን አለ። ከስሜታቸው ጋር የማይገጥም የሆነ መልእክት በመጣላቸው ቁጥር በነቢያቶች አማካኝነት ከፊሎቹን ነቢያት ይገሏቸዋል፣ ከፊሎቹን ያስተባብሏቸዋል አለ። በጣም ነቢያት ገዳይ ነበሩ አይሁዲዎች። ግልጽ ነው አይደለም? ይህ ነው አንዱና ትልቁ ክህደታቸው። ነቢይን መግደል ክህደት ነው። ግልጽ ነው አይደለም? ነቢይን መግደል ክህደት ነው። ሌላው ስህተታቸው ምንድን ነው? ልክ ክርስቲያኖች ኢየሱስን የአምላክ ልጅ ነው ብለው እንደቀጠፉ ሁሉ አይሁዲዎችም ዑዘይር የሚባልን አካል የአምላክ ልጅ ነው ብለው ቀጥፈዋል። ይህንን አላህ ስብሐነሁ ወተዓላ ሱረቱ ተውባ ላይ ሲናገር ምን አለ? اتخذوا أحبارهم ورهبانهم وقالت اليهود عزير ابن الله وقالت النصارى المسيح ابن الله አለ። አይሁዲዎች ዑዘይር የአላህ ልጅ ነው፣ የአምላክ ልጅ ነው አሉ አለ። ክርስቲያኖችም እንዲሁ ዒሳ ወይንም ኢየሱስ የአምላክ ልጅ ነው ብለው ቀጠፉ አለ። ذلك قولهم بأفواههم፣ ይህ ነው ንግግራቸው በአፋቸው ላይ ያለ ከንቱ ንግግር እያለ ከእውነት የራቀ የሆነ እያለ ገለጸ። يضاهئون قول الذين كفروا من قبل قاتلهم الله أنى يؤفكون እንዲህ እያለ ጠቀሰ። ዑዘይር የሚባለውን ሰው ለምንድን ነው አይሁዲዎች የአምላክ ልጅ ነው ብለው እንዲቀጥፉ ያደረጋቸው ምክንያት? ልብ ብላችሁ ስሙ፣ ታሪኩን ልንገራችሁ። ከሙሳ ዓለይሂ ሰላም በኋላ ሙሳ ዓለይሂ ሰላም አስተምህሮ አስተምሮ ምድር ላይ አላህ ስብሐነሁ ወተዓላ እንደላከው ተውራትን በዚያው እንትን ብሎ ይሞታል። ልብ በሉ። ከዚያ በኋላ ዑዘይር የሚባለው ሰው እጅግ በጣም ደግና መልካም ሰው ነበር። በኒ እስራኤሎች በጣም ያከብሩት ነበር። ተውራትን የሸመደደ አንድ እርሱ ነው። ተውራትን መሸምደድ በጣም ከባድ ነው። እንዲህ አላህ ስብሐነሁ ወተዓላ በሰዎች ልብ ውስጥ ለመሸምደድ በኒ እስራኤሎች እንዲህ የአላህን ቃል በጣም ከባድ ነበር የሆነባቸው። እጅግ በጣም ሰነፎች ነበሩ እንዳጠቃላይ። የዚች ኡማ ግን አላህ ስብሐነሁ ወተዓላ ቁርአንን በልባችሁ ውስጥ አስቀምጣላችኋለሁኝ ብሏል። ሲጀምር ለነቢያችን ሰለላሁ ዐለይሂ ወሰለምን በልባቸው ላይ ሙሉ በሙሉ አስቀምጦላቸዋል። ከዚያም ሰሓቦች ከእርሳቸው እየሰሙ ሸመደዱት። ዛሬም ዓለም ላይ በሚሊዮን የሚቆጠር ሙስሊሞችን ታገኛለህ። አንድ ውል ሳይልባቸው ከላይ እስከታች ሙሉ ቁርአንን ሸምድደው የአላህን ቃል። የሌሎች እምነት ተከታይ መጽሐፍቶችን ብታይ ግን ሙሉ ሸምደድ እንደዚህ ምናምን የምታደርገው ነገርም አይደለም። ግልጽ ነው አይደለም? ይህ ለዚች ኡማ የተሰጠ ትልቅ ጸጋ ነው። ልብ በሉ እና ተውራትን የሸመደዱ የሀፈዙ ሰዎች ለሙሴ የተሰጠውን መጽሐፍ ውስኖች ነበሩ። ከነዚያ መካከል አንዱ ዑዘይር ነው። ዒሳ አፍዞታል። ከነ ዑዘይር በኋላ ነው ዒሳ የመጣ ወይንም ኢየሱስ። ተውራትን አላህ ስብሐነሁ ወተዓላ አሳውቆታል። አላህ ቁርአን ላይ ምን ይላል ስለ ዒሳ ሲናገር? ወዩዓሊሙሁ ልኪታበ ወልሕክመተ ወተውራተ ወልኢንጂል አለ። ልጅሽን ተብሎ ተነገራት ለማርያም ማለት ነው፣ ገና ሳትወልደው በፊት የሙሴን መጽሐፍ ተውራትን አምላክሽ አላህ ያሳውቀዋል ተብሏታል። እና ተውራትን ሐፍዞታል። እንደ አጠቃላይ ዑዘይር የሚባለው ከእርሱ ከዒሳ በፊት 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 የነበረ ሰው ነው፣ ከሙሴ በኋላ ማለት ነው። እና ያ ዑዘይር የሚባለው ሰውዬ ተውራትን ከሐፈዙ ሰዎች መካከል ነው። ተውራትን ማሐፈዝ በዚያ ጊዜ እጅግ በጣም ተአምርነት ነው፣ አይቻልም በፍጹም። እንደ አጠቃላይ ይህ ሰውዬ ከዕለታት አንድ ቀን ዑዘይር የሚባለው በእነርሱ አካባቢ በዚያው ባሉበት አንድ ወረርሽኝ ይገባል በኒ እስራኤሎች ላይ። ወረርሽኝ የሆነ ተላላፊ በሽታ ማለት ነው። ልክ ለምሳሌ እኛ ኮሮና እንደምትለው የሚተላለፍ የሆነ በሽታ በገባባቸው ጊዜ የዚያች ከተማ ሰዎች ምን አደረጉ? ሳይዘን አሁን ቶሎ ብለን ከዚህ እስከ ከተማ መውጣት አለብን አሉ። ግልጽ ነው አይደለ? ወደየት? ወደ ሌላ ከተማ መሄድ አለብን አሉ። በሽታው እዛ ገብቶ ሳለ አላህ ከለከላቸው። ወደ ሌላ አካል በሽታውን እንዳታስተላልፉ እዚያው ሆናችሁ ራሳችሁን ጠብቁ አላቸው። እነርሱ ግን አሻፈረኝ ብለው ለመሄድ ፈለጉ። ልክ ኮሮና ገብቶ ከገባ ከዚህ ማምለጥ አለብኝ ብለህ ወደ ሰላማዊ ወደሆነ ከተማ መሄዳ እንትን ማለት ነው። ምክንያቱም እነዚያ ሰዎች እንሄዳለን ካሉ ወደ ቀጣዩ ከተማ በሽታው ሊተላለፍ ነው። አላህ ስብሐነሁ ወተዓላ እዛው እንዲቀሩ ሲያዛቸው እነርሱ ግን እንወጣለን ብለው አሻፈረኝ አሉ። ልክ እንዳለ የከተማው ሰው ስብስብ ብለው ወደ ሌላኛዋ ከተማ እየሄዱ እያለ አላህ ስብሐነሁ ወተዓላ መካከል ላይ ገደላቸው ሁላቸውንም። ልብ በሉ፣ እንዳለ ሙቱ አላቸው። ሱብሓነላህ። ألم تر إلى الذين خرجوا من በኋላ ግን ሊያስነሳቸው ነው። ألم تر إلى الذين خرجوا من ديارهم وهم ألوف፣ በሺዎች የሚቆጠሩ የሆኑ እነዚያ ከሀገራቸው ከከተማቸው ስለወጡ ሰዎች አታውቅምን ይላቸዋል። فقال لهم الله موتوا፣ አላህም ወዲያው ሙቱ የሚለውን ቃሉን አስተላለፈ። ሱብሓነላህ። አምላካችን አላህ ስብሓነሁ ወተዓላ ነገራቶችን ለመፈጸም የትእዛዝ ቃሉን ማስተላለፍ ብቻ ነው የሚጠበቅበት። ፈቃለ ለሁም ላሁ ሙቱ፣ ሙቱ የሚለውን ቃል አስተላለፈ። ወዲያው እነዚያ ሰዎች በሺ ነው የሚቆጠሩት፣ አስቡት፣ በሺዎች የሚቆጠሩ ናቸው። ወዲያውም እዚያ መካከል ከተማ ላይ ሞት አሉ። ከዚያ አላህ ስብሐነሁ ወተዓላ ሊያስነሳቸው ነው። ለምንድን ነው ይህን ያደረገው? ወደ ሌላ ከተማ በሽታውን እንዳያስተላልፉ ዘንድ ነው። እንዳትወጡ አላቸው። አሻፈረኝ ብለው ወጡ። ልክ መካከል ከተማ ላይ እንዳለ ሙቱ አላቸው። ወዲያውም ሞቱ። በሺዎች የሚቆጠሩ ናቸው። የዚህን ጊዜ ዑዘይር መጣ። ይሄ ዑዘይር ማለት ነው። ግልጽ ነው አይደለ? እርሱ እንዳጋጣሚ ለሆነ ጉዳይ እያለፈ እንጂ ከዚያ ከከተማ ለመሸሽ ብሎ አይደለም። ልክ እያለፈ እያለ አያቸው፣ ደነገጠ። እንዳለ ሙሉ በሺዎች የሚቆጠሩ ሰዎች ረፍረፍ ብለው አገኘ፣ ሞተዋል። ዑዘይር ደግሞ አህያውን እየነዳ ነው። ከአህያው ላይ ደግሞ ምግቡን ጭኗል። ግልጽ ነው አይደለ? ምግብ ጭኗል ለሚበላው ምናምን። አየና እነዚህን ሰዎች ትኩር ብሎ አሁን አላህ እነዚህን ሰዎች እንዴት ነው ዳግም ህያው የሚያደርጋቸው ብሎ ራሱን ጠየቀ። ወደ አላህ ስብሓንሁ ወተዓላ ችሎታውን ሊያሳየው ፈለገ። ተመልከቱ። እሺ ሰለምቴ ስሆን መስቀል አለብኝ። ለማስጠፋት ሞክር እህቴ። ማስጠፋት ካልቻልሽ ምንም ማድረግ አይቻልም። ለማስጠፋት ጣሪ፣ ካልቻልሽ አላህ ስብሓነሁ ወተዓላ የውስጥሽን ነው የሚያየው። ለማጥፋት ሞክረሽ እምቢ ካለ ምንም ማድረግ አይቻልም። ችግር የለውም። ወላሂ ታሪክ በደንብ አዳምጡት። የአላህ ስብሓነሁ ወተዓላ ችሎታ።
ሰዎችን ከገደላቸው በኋላ ዳግም እንዴት ህያው እንደሚያደርጋቸው ሊያሳየው ነው ዑዘይርን። ዑዘይር ምን አለ? እነዚያ ሰዎች በሺዎች የሚቆጠሩ ሰዎች ሙተው ባየ ጊዜ እነዚህን ሰዎች አላህ ስብሐነሁ ወተዓላ እንዴት ብሎ ነው ዳግም ህያው የሚያደርጋቸው ከሞቱበት ብሎ ጠየቀ። أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها። ከዚህ አላህ ስብሐነሁ ወተዓላ ለዑዘይር ሊያሳየው ፈለገ። ልብ በሉ። فأماته الله 100 عام። ዑዘይርንም አላህ ስብሐነሁ ወተዓላ ምን አለው? ሙት አንተም አለው። ወዲያው ዑዘይርም ሞተ፣ አህያውም እዚያው ሞተች። ግልጽ ነው አይደለ? ከዚያ በኋላ አላህ ስብሐነሁ ወተዓላ ከ100 ዓመት በኋላ ቀሰቀሰው። ከ100 ዓመት በኋላ ሙት አለውና ልብ በሉ ሱብሓነላህ፣ አጥንት ሆኗል እርሱ፣ አህያውም አጥንት ሆናለች እንዳለ ብስብስ ብለው። ከ100 ዓመት እንግዲህ አንድ ሰው ሙቶ ምን እንደሚሆን አስቡት። አህያዋም ላይ የጫነው ምግብ ራሱ ከ100 ዓመት በኋላ ምን እንደሚሆን አስቡት። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ ሙት አለውና ዑዘይርን ከ100 ዓመት በኋላ ቀሰቀሰው። ፈአማተሁ ላሁ 100 ዓም ሱመ በዓሰሁ። ከዚያም አላህ አጥንት ሆይ ቁም ብሎ አዘዘ። አጥንት ሆይ ተሰብሰቢ አላት። ከዚያም ስጋ እንድትለብስ አዘዘ። ወዲያው ዑዘይር ቆመ ከ100 ዓመት በኋላ። ቃለ ከም ለቢስት፣ ወዲያው አላህ ስብሐነሁ ወተዓላ ምን ያክል ጊዜ ቆየህ ዑዘይር አለው። ልብ በሉ አህያውን አላነሳለትም፣ ገና ነው፣ ሊያሳየው ነው። ዑዘይርን አነሳውና አላህ ስብሐነሁ ወተዓላ ከ100 ዓመት በኋላ ቁም አለውና ቆመ። ቃለ ከም ለቢስት፣ ዑዘይር ሆይ ምን ያክል ጊዜ ቆየህ አለው። ዑዘይር ምን ብሎ መለሰ? ቃለ ለቢስቱ የውመን አው ባዕደ የውም፣ ጌታዬ አንድ ቀን ወይ ግማሽ ቀን ነው የቆየሁት አለ። አስቡት፣ 100 ዓመት ነው የሰውዬ የቆየው። ግን አላህ ስብሐነሁ ወተዓላ አንድ ቀን ወይ ግማሽ ቀን የቆየ ያክል ነው እንዲሰማ ያደረገው። አንድ ቀን ወይ ግማሽ ቀን ነው የቆየሁት አለ። ከዚህ አላህ ምን አለው? ቃለ በል ለቢስተ 100 ዓም፣ አይ እንደሱ አይደለም፣ በእውነትም 100 ዓመት ቆይተሃል አለው። فانظر إلى طعامك وشرابك لم يتسنه وانظر إلى العظام كيف وانظر إلى حمارك ولنجعلك آية للناس وانظر إلى العظام كيف ننشزها ثم نكسوها لحما። ወዲያው እስኪ ወደ ምግብህ ተመልከት አለው። ምግቡ እንዳለ በስብሷል ሲያየው። ወደ አህያህ ተመልከት አለው። አህያይቱም እንዲሁ አጥንቷ ቀርቷል። ተመልከት አለው አላህ ስብሐነሁ ወተዓላ። وانظر إلى العظام፣ በል ዑዘይር አሁን ወደ አህያህ አጥንት ተመልከት አለው። كيف ننشزها ثم نكسوها لحما፣ እንዴት አድርጌ አጥንቷን እንደምሰበስበውና ስጋ እንደማለብሳት እንደማቆማትም ባይነህ ተመልከት አለው። ወዲያው አይኑ እያየ አጥንት ተሰበሰበ፣ ስጋ ለበሰች፣ አህያዋ ቆም ስትል አየ። ወዲያውም ምግቡን በስብሷል። ሱብሓነላህ። እንደ አዲስ ምግቡም እንዲመለስለት አላህ ስብሐነሁ ወተዓላ የትእዛዝ ቃሉን አስተላለፈ። ወዲያው ምግቡም እንደነበረ አየ። ፈለማ ተበየነ ለሁ አለ አምላካችን አላህ። ወዲያውም በተገለጸለት ጊዜ አለ። ምንድን ነው የተገለጸለት? መጀመሪያ ላይ ጠይቆ የነበረው ምንድን ብሎ ነበር የጠየቀው? እነዚህን የሞቱ ሰዎች እንዴት ነው አላህ ዳግም ሊያስነሳቸው የሚችለው ብሎ የጠየቀው ነው። ከዚያም አላህ ስብሐነሁ ወተዓላ በራሱ ላይ ያሳየው። አያቸው አይደለም? ቃለ እንዲህ አለ ዑዘይር፣ አዕለም አነ አላህ ዐላ ኩል ሸይን ቀዲር፣ አላህ የፈለገውን ነገር ማድረግ እንደሚችል አምናለሁኝ ብሎ ተናገረ። ሱብሓነላህ። ተመልከቱ። ከዚያ በኋላ እነዚያን ሰዎች አላህ ስብሐነሁ ወተዓላ ወደ አንስቷቸዋል። እሺ፣ በሺዎች የሚቆጠሩ መጀመሪያ ሙቶ ያላቸውን ሱመ አሕያሁም ብሎ አላህ ገልጿል። ከዚያም በኋላ አስነስቻቸዋለሁኝ፣ ሕያው አድርጌያቸዋለሁኝ ብሏል። ልብ በሉ። ከዚያ ዑዘይር ምን አደረገ? ቀጥታ አህያዋን ይዞ ወደ ቤቱ ሊሄድ ነው። ወደ ቤቱ ሲሄድ መኖሪያ ቤቱ ማለት ነው። ዑዘይር ቤቱ ከተማው እንዳለ ተቀያይሯል። ቀጥታ ቤቱ ሲገባ ምንድነህ አሉት። እንዴ ዑዘይር ነኝ አላቸው። ማነህ ዑዘይር አሉት። ይሄ ቤቴ ነው አላቸው። አይ አይደለህም፣ አንተ አናውቅህም። ዑዘይር አያታችን ቅድመ አያታችን ነው፣ ግን ሞቷል ከ100 ዓመት በፊት። የለም በፍጹም አሉት። ገብታችኋል አይደለ? ያ ቤቱ የልጆቹ የልጅ ልጆቹ ተቀያይረው እያደጉበት ነው። ዑዘይር የሚባል ደግና መልካም አያት ነበረን፣ ሙቷል። ገብታችኋል አይደለ? አረ የኔ ቤት ነው አላቸው። አይ አናውቅህም አሉት። እንድናውቅህ ከፈለክ አሉት፣ አንዲት አሮጊት አለች፣ አይኗ ማየት አትችልም። ልብ በሉ፣ እርሷ ብቻ ነች በዑዘይር ዘመን የነበረች፣ የዛኔ ሕፃን ነበረች። ግልጽ ነው አይደለም? አሁን እርሷ ነች በዑዘይር ዘመን ከነበሩት የቀረችው። አሁን አርጅታለች፣ አይኗም አያይም። እርሷን ሂደህ አይኗን እንዲመለስላት ዱዓ አድርገህ አላህ ከመለሰልህና ከዚያ አይታህ ዑዘይር ነው ካለች እናምናለን አሉት። ያ ዑዘይር ከሆንክ ደግሞ አንተ ደግና መልካም ሰው ነህ፣ ያ ሰውዬ ከሆንክ በእርግጥም አላህ ያደርግልሃል አሉት። በጣም በመልካምነቱ ይታወቅ ነበር ዑዘይር። ከዚያ በኋላ ዑዘይር ምን አላቸው? እሺ አሳዩኝ ሴትዮዋን አላቸው። ቀጥታ ወሰዱት አሮጊቷ ጋር። ግልጽ ነው አይደል? በኒ እስራኤሎች ወዲያው ወሰዱትና አሮጊቷ ጋር ወዲያው ዱዓ አደረገ። አምላክ አላህ ሆይ እባክህን የዚችን ሴት አይን መልስላት ብሎ ዱዓ አደረገ። ፈረደ አላሁ በሰረሃ፣ አይኗንም አላህ ስብሐነሁ ወተዓላ ወዲያው መለሰላት። ልክ አይኗ እንደተገለጠ ወዲያው ዑዘይር ብላ ጮኸች። ዑዘይርን ስታየው ማለት ነው። ወዲያው ሁላቸውም አመኑ። አይሁዲዎች ከዚያ ምን አሉ? እንዴ ከ100 ዓመት በኋላ ዳግም ተነሳ፣ ከሞተበት ተነሳ። እንደገና ጭራሽ ያንን ተውራትን ሙሉን ሲያነብላቸው ጊዜ ይሄማ የአምላክ ልጅ እንጂ ፈጽሞ ሌላ አይደለም አሉ። አያቸው አይደለም? ለዚህ ነው አይሁዶች ይህን ሰውዬ ከሞተበት ተንስቷልና አምላክ ነው ያሉ። አምላክ አላህ ስብሐነሁ ወተዓላ ሁሉን ለማድረግ ቻይ ነው። ወሃዛ ሚን ቁድረት ላሂ ዐዘ ወጀል፣ ለአላህ ስብሐነሁ ወተዓላ እጅግ በጣም ቀላሉ ነው። ገብታችኋል አይደለም? ለዚህ ነው አይሁዲዎች ዑዘይርን የአላህ ልጅ እንጂ ፈጽሞ ሌላ አይደለም ያሉት። ልክ እንዲሁ የእነርሱን ፈለግ የአይሁዶችን ፈለግ በመከተልም እነዚህኞቹ ክርስቲያኖች የአምላክ ልጅ ነው ዒሳ ወይንም ኢየሱስ ብለው ቀጠፉ ማለት ነው። እና ይሄ ነው እንደ አጠቃላይ አላህ ስብሐነሁ ወተዓላ ፈጽሞ ልጅ የለኝም እያለ ገልጿል በርካታ ቦታ ላይ። እሺ መተኸዘ አላሁ ሚን ወለድ አለ። ፈጽሞን የአምላካችሁ አላህ ልጅ የሚባል የለኝም አለ። አላህ ፍጥረታቶች ያሉት እንጂ ልጅ የለውም። ከዚያም ቀጥለው ነው አይሁዲዎች ምን አሉ? እኛ የአምላክ ልጅ ነን አሉ። ክርስቲያኖች ምን አሉ? እኛም የአምላክ ልጆች ነን ብለው ቀጠሉ። ሱብሓነላህ ሁለታችን። አላህ ምን አለ ቁርአን ላይ ሱረቱል ማኢዳ ላይ ወቃለት ልየሁዱ ወነሳራ ነሕኑ አብናኡላህ። ከዚያ ጊዜ ጀምረው ነው እኛ የአምላክ ልጅ ነን የሚሉት። ከዚያም በኋላ እኛ የአምላክ ልጆች ነን ይላሉ። አላህ ምን አለ? ቁል ፈሊመ ዩዓዚቡኩም ቢዙኑቢኩም። ታዲያ ልጆች ከሆናችሁ ለምንድን ነው ዑዘይር ነቢይ ነበር እንዴ? የቁሉን አነሁ ረጁሉን ሷሊሕ ወየቁሉን አነሁ ነቢይ፣ ነቢይ ነው ይባላል። ሌሎች ደግሞ እጅግ በጣም ደግና መልካም ሰው ነበር ይላሉ። እንደ አጠቃላይ አላህ ስብሐነሁ ወተዓላ ቁርአን ላይ አድሶታል። በጣም ደግና መልካም ሰው ነበር ዑዘይር፣ አማኝ ነበር በአላህ ስብሐነሁ ወተዓላ። እና ይህ ነው ሌላው የአይሁዶች፣ ይሄ አንደኛው ትልቁ የአይሁዶች ስህተት ነው። ይህም ክህደት ነው። ነቢያትን መግደል ቅድም እንዳልኳቸው ክህደት ነው። እነዚህ ናቸው አይሁዶች። ሌላም ሌላም በርካታ ስህተቶች አላቸው። አላህ ስብሐነሁ ወተዓላን በጣም አጸያፊ በሆነ መገለጫ ይገልጹ ነበር። ለቀድ ከፈረ አለዚነ ቃሉ። እሺ።
Okay ሁሴን ጠይብ፣ አንድን አማኝ ሰው ያኔ አንተ አይሁዲ ብሎ መሳደብ ያኔ ሐራም ነው
እንዴ? ሙስሊምን ሰው አይሁዲ ብሎ መሳደብ?
ያኔ አማኝን ሰው አንተ አይሁዲ ብሎ መሳደብ ያኔ ሐራም ነው።
አዎ፣ አከፈርሽው እኮ፣ ከእስልምና አስወጣሽው። አይሁዲዎች ካፊሮች ናቸው እኮ፣ ከሃዲያን ናቸው።
ያ ሰው አይሁዲ ስላለው ያ አማኝ ሰው ያኔ ይከፍራል ማለት ነው።
ባዩ ነው ይከፍራል የምትይው ወይንስ ያኛው?
ላላ ያኛው ያኔ አማኙ ሰው ማለት ነው።
እንዴት ብሎ ይከፍራል?
ያኔ አይሁዲ ስላለው።
አይከፍርም። በጣም እየተቀጠፈበት ነው። አይሁዲ ነህ ብሎ ቀጠፈበት እንጂ ይሄኛው ባዩ ወንጀለኛ ነው።
ሽክራን ሁሴን፣ ጀዛከላህ።